የተወደዳችሁ ውድ ቤተሰቦቼ፣ አሁን የምገኘው በድሬዳዋ እንግዲህ ያው እዚህ አካባቢ ስላረፍኩኝ በተደጋጋሚ ያው ቪዲዮም ሰርቻለሁኝ ከዚህ በፊት። ስለዚህ በተደጋጋሚ እዚህ ቦታ ላይ እመጣለሁ። ምክንያቱም አንድ መልካም ወንድሜ በተለይ ታሪኬን ከሰሙት መካከል ጥሩ ወንድሜ እዚህ አካባቢ ላይ እንግዲህ እኔ ያለው ድሬዳዋ ላይ ብሎ እንድገኝ ስለጋበዘኝ ከገብርኤል ጀርባ ነው ቤቱ። ስለዚህ ለዛ ምክንያት ነው እዚህ የተገኘሁት። ለማንኛውም ዛሬ በቅን ምሳ ፕሮግራማችን አንድ ነገር ወደ እናንተ አደርሳለሁኝ። እዚሁ አካባቢ ባለፈው የሊስትሮቹን ታሪክ እንደሰማችሁ አሁን ደግሞ ዝም ብዬ ሁልጊዜ እዚህ የገብርኤል በር ላይ የምትገኝ ልጅ ያላት አለች ብሎኛል እና ድንገት ነው የሚሄደው እና እሷ ቁጭ ብላ እንግዲህ እየለመነች ነው። ልጇን የምታስተምረው የ13 ዓመት ልጅ ነው ያላት። የገብርኤልን ግቢ ደግሞ በተደጋጋሚ እንደምትጠርግ እንደምትማጸን ሰምቻለሁ እና so እግዚአብሔር ድንቅ ስራን እንዲሰራ የምትፈልጉ ውድ ቤተሰቦቼ ይህንን ፕሮግራም ቅን ምሳ የተሰኘውን ፕሮግራሜን እየተከታተላችሁ ለዓለም እንድታዳርሱ ከወዲሁ አሳስባለሁ። የዛሬው የቅን ምሳ ፕሮግራሜን ከማን ጋር ነው የማሳልፈው? ከእናታችን ጋር ነው። እዚህ ደጁ ላይ፣ እዚህ ገብርኤል ደጁ ላይ ተቀምጣ የሕዝቧን የምዕመኗን የምዕመናትን እጅ ስጦታ የምትጠብቅ እናት ነች። ድንገት ይሄድና surprise አረጋታለሁ። ተከታተሉ። የተወደዳችሁ ውድ ቤተሰቦቼ እንደነገርኳችሁ እንግዲህ እዚህ ጋር ነው ያሉት። ቅን ምሳችንን አብረን ከነሱ ጋር እናሳልፋለን። በመጀመሪያ ልተዋወቃችሁ። ሰላም ነው እናት?
እግዚአብሔር ይመስገን።
ሰላም ነው አለ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። በነገራችን ላይ ያው ስለ አንቺ አንድ ወንድሜ ነግሮኝ ነው እና በእርግጥ የዚህ አካባቢ ላይ ድምፁ ብዙም ምቹ አይደለም። እዚህ አካባቢ እንዴት ተገኘሽ? እስቲ ይሄንን ልጠይቅሽ እና ከዛ በኋላ በሌላ ቦታ እንሄዳለን።
እዛ አካባቢ እየለመንኩ ነው የምኖረው። ገብርኤል እየለመንኩ ነው የምኖረው እና የልጄን የማሳድገው እየለመንኩ ነው። እየለመንኩ ይኸው ስንት ዓመቴ፣ 15 ዓመቴ።
15 ዓመት።
15 ዓመቴ እየለመንኩኝ ነው የምኖረው። ልጄም ያው እየተማረች ነው። እየለመንኩኝ ገብርኤል እንትን እያልኩ ነው የምኖረው።
እሺ ጥሩ። በቃ ምናልባት ድምፁ ጥሩ አይደለም እዚህ አካባቢ። እሺ እንግዲህ ውድ ቤተሰቦቼ ያው ታሪኩን በደንብ እንመጣበታለን። እዚህ ቦታ ላይ እንዴት እንደተገኘች እሷም እንዳለችው እንግዲህ ያው ልጇን ለማሳደግ 15 ዓመት ማለት የልጇ እድሜ 13 ዓመት ነው። ስለዚህ ወደ 15 ዓመት ገደማ እዚህ ቦታ ላይም ሌሎቹ ቦታ ላይም ከሰዎች በመጠየቅ ልጇን ስታሳድግ የነበረች እናት ናት እና የዛሬ የቅን ፕሮግራማችን የሚጀምረው ከዚች እናት ጋር በምናደርገው ቆይታ ነው ማለት ነው እና ሁላችሁም በያላችሁበት ሰላምና ፍቅርን እመኝላችኋለሁ። ይህ ፕሮግራማችን ቅን ምሳ የተሰኘ ፕሮግራማችን ነው። ስለዚህ ሁላችሁም እንግዲህ ወደ ዋናው ነገር እንመጣለን። ለምን እንዴት እንዳገኘዋት እኔም እነግራችኋለሁ። ስለዚህ ምናልባት ድምፅ ጥሩ ስላልሆነ እነሱንም ትንሽ ማዝናናት ስላለብን የሆነ ቦታ እንውሰዳቸውና ከዛ በኋላ ያለውን ነገር እንነግራችኋለን። ምሳ በልታችኋል?
በላ ነው።
አልበላችሁ? እሺ ጥሩ። እሺ፣ እዛ አካባቢ ያለው ቦታ ላይ እንሄዳለን። ይሄ የእናንተ ማደሪያ መዋያ እንዲሁም ደግሞ ቤታችሁ ነው ማለት ይቻላል አይደል?
ቤታችን ነው።
እሺ፣ እናወራለን ያለውን ነገር ፈቃደኛ ከሆናችሁ። ቅድምም እንግዲህ ያው mic የሰጧችሁ ቀድሜም ስመጣ mic የሰጧችሁ ፈቃደኛ ስለሆናችሁ ነው እና ስለዚህ ድምጽ የሚመችበት ቦታ ሄደን በደንብ እንነጋገር።
እሺ።
እሺ፣ ተነሱ። እንግዲህ ዛሬ ቅን ምሳን ከኔ ጋር አብረን ነው የምናሳልፈው። ቅን ምሳ ቅልብ ያስፈልጋል ለትውልድ ይለናል እና ቤተሰብ ምግብ አላችኋ? እሺ፣ እዚች ጋር ነው።
Served ነው እንዴ? ተቀመጡ እዚች ጋር። Light ኡ እንዴት ነው? እሺ እሺ፣ ና የሚፈልጉትን ታዘዛቸው። ስጋ ነገር ብታመጣ አሪፍ ነው። እሺ፣ ስጋ ነገር፣ ጥብስ ነገር አምጣላችሁ። ጥብስ ነገር እሺ። ሁለት አትበሉ። እኔ እንኳን በልቻለሁ፣ ግን ያው
አንድ።
እሺ፣ አንደኛውን takeaway አድርግላችሁ አንድ ጥብስ እዚህ አምጣ። እሺ፣ እንግዲህ እንቀጥል ውድ ቤተሰቦቻችን፣ አሁን እያያችሁ ያላችሁት ቅን ምሳ የተሰኘ ፕሮግራሜን ነው። ይህን ቅን ምሳዬን በሚሄድበት ከተማ፣ በምመጣበት ከተማ ከወንድሞቼ ከእህቶቼ ጋር ልብላ በሚል ሀሳብ የጀመርኩት ነው። እናንተ በምታውቁት history፣ እናንተ በምታውቁኝ መንገድ ዛሬ ላይ ያደረሰኝ እግዚአብሔር ነገ ደግሞ እንዲያሸጋግረኝ ቅን ሀሳብ ለትውልድ ማስተላለፍ አለብኝ። ቅን ማሰብ ይኖርብኛል። ቢያንስ ቢያንስ ምሳዬን በቅንነት ከወንድሞቼ ጋር ልብላ በሚል እንግዲህ በእነኛ ልጆች የተጀመረ ፕሮግራም ነው። ይህ ፕሮግራም ጎን ለጎን ጉዞ ወደ በረከትን እየሰራው ይህንን ደግሞ ወደ እናንተ አቀርባለሁ። ቅን ምሳዬን ለምትሉ ከልብ እያመሰገንኩኝ ሁላችንም ቅን መሆን ያስፈልገናል እና እንግዲህ ከመጀመሪያው ጀምሮ ስሟን ታስታውቀናለች። ሀቁን ለመናገር እኔም ስሟን አልተዋወቅኳትም። ስለዚህ ስሟን ትነግረናለች። ልጇ አጠገባችን አለች። ይሄ ቪዲዮ ምናልባት ወደ ቤተሰቦቼ እንግዲህ ታዳጊ ነች ልጃችን እና blurred ወይም ደግሞ እንዳይታይ ፊቷን የሚሸፍን ይሆናል። በዚህ አጋጣሚ ሁላችሁም ቅር እንዳትሰኙ ብዬ ነው። እሺ፣ ምናልባት እስቲ ስምሽን ጀምሪና ተረጋግተሽ ስምሽን ጀምረሽ እዛ እንተዋወቅ እስቲ።
ህይወት። ህይወት ክብረት ነው የሚባለው። ህይወት ክብረት።
ጮክ ብለሽ፣ ችግር የለውም። በደንብ ድምፅሽን እያወጣሽ።
ህይወት ክብረት እባላለሁ እና እዚህ ገብርኤል ነው የምኖረው፣ እየለመንኩ ነው የምኖረው እና ያው እግዚአብሔር እስካለ ድረስ እኔ በሽተኛ ነኝ። እግዚአብሔር የኢትዮጵያ ሕዝብ ይርዳኝ ነው የምለው። ስንት አይነት አራት አይነት በሽታ አለብኝ እና ልጄም ያው ነፃ ነች፣ እግዚአብሔር ይመስገን። ልጄም እየተማረች ነው። ትምህርት ቤቱን አመሰግናለሁ። የግል ነው የምትማረው። እዚያ አሁን እስካሁን ድረስ የድሬዳዋ ሕዝብ እኔ በተለይ ወጣቱ በጣም ይረዳኛል። በአሁኑ ጊዜ አባት የሌለው ልጅ ወይም አንድ ልጅ ማሳደግ በጣም ይከብዳል። ለአንድ ደብተር አሁን በዛ ዓመት ራሱ ስንት ነገር እንዳደረኩ እኔ ነው የማውቀው። ግን ወጣቱ የድሬዳዋ ሕዝብ በጣም ረዳኝ፣ እግዚአብሔር ይስጠው እና ልጅም የትምህርት ቤት የምትማረው እግዚአብሔር ይስጣቸው፣ አስተማሪዎቹም ራሱ በእግዚአብሔር ይስጣቸው፣ ትምህርት ቤቱም እግዚአብሔር ይስጠው። በጣም በጣም ረዱኝ። ይኸው ስንት ዓመቷ ስንት ወደ 8 ዓመቷ ይኸው እስካሁን ድረስ የግል የምትማረው እና እግዚአብሔር የተመሰገነ ይሁን።
እስቲ ልክ ነሽ።
ይኸው አለው።
እስቲ ነገር ከስሩ ይላሉ አባቶቻችን እና ማለት ወደኋላ ልመልስሽ፣ ምናልባት ላይመችሽ ይችላል፣ አላውቅም፣ ወይ ስሜታዊ ሊያደርግሽ ይችላል። እንግዲህ ቅድም እዛ ጋር ስጠይቅሽ 15 ዓመቴ ነው የሰው እጅ እየጠበቅኩ ብለሻል እና በሰው ፊት እየተገረፉ ገብርኤል ግቢ ፊት ለፊት ላይ ተቀምጦ የገብርኤልን ግቢ እየጠረጉ ወይም እያጸዱ የገብርኤልን መጠባበቅ እንደተያዝሽ ነበር የሰማሁት እና ምናልባት ዛሬ ልደትሽ ቀን ሊሆን ይችላል። ለአንቺም ለልጅሽም እግዚአብሔር ያደርገዋል አምናለሁ። ከዚህ በኋላ ከዚህ ስራ ወጥተሽ ምናልባት ቅን ቅን ሀሳብ ያላቸው ምሳቸውን ለአንቺ ሊያጋሩሽ ይችላሉ እና እኔ የምችለው ለወንድሞቼ ለእህቶቼ በዚህ ፕሮግራም እንደዚህ እንዳንቺ ያሉትን ሰዎች ወደ እነሱ ማቅረብ ነው። ግን እስቲ ወደኋላ ልመልስሽና ምግባችን እስኪመጣ ድረስ እንዴት ነው ማለት አንቺ በሕግና በስርዓት አግብተሽ ወይም ደግሞ በምን አይነት ሁኔታ ነው እዚህ ህይወት ውስጥ የገባሽው? ምናልባት የልጅቷስ አባት ያለው ነገር እንዴት ነው? በደንብ ለማወቅ ፈልጌ።
የልጅቷ አባት ገና እርጉዞኝ ነው፣ የ3 ወር እርጉዞኝ ነው የተለያየሁት።
ጥሎሽ ነው ሄደው?
አዎ። አይ ማለት እንዴ አለብሽ ትባል ያው በዛ ጊዜ በጣም ነውር ነበረ።
እንደዚህ ታደርገኝ በቃ አልፈልገውም ብዬ ራሴ ተውኩት።
ምንድን ነው አለብሽ የተባልሽው?
እኔ ኤችአይቪ በሽተኛ ነኝ።
እ?
ኤችአይቪ በሽተኛ ነኝ። የሚጥል በሽታ አለብኝ። ወደ ኦፕሬሽን፣ አዎ፣ ወደ ኦፕሬሽን።
የኤችአይቪ? So አለብሽ ስትባይ እሱን የተወሽ አንቺ ነሽ የተወሽው?
እኔ በቃ በእኔ አልፈልግም አልኩት። ማለት እሱ ነው እንደዚህ ያጋባብኝ።
እሱን ያጋባብሽ?
አዎ። እና ያው እርጉዝ ሆኜ አዎ።
እሱም ህመምተኛ ነው በዚህ? ሁለታችሁም ራሳችሁን ካወቃችሁ በኋላ ነው አንቺ አልፈልግም ያልሽው?
አዎ፣ እሱ ደብቆ ነው እንደዛ ያደረገኝ እና እኔ እንደዚህ ያደረገኝ በቃ አልፈልገውም አልኩኝ። ያው እስካሁን ማለት የ7 ወር እርጉዝ ሆኜ የሚጥለው ራሱ የያዘኝ በንዴት።
ስለዚህ የሚጥል በሽታም ከዛ በኋላ ነው የመጣብሽ?
እና የ7 ወር እርጉዝ ሆኜ ነው የያዘኝ የሚጥለው።
የ7 ወር እርጉዝ ሆነሽ።
የኛውን የ3 ወር እርጉዝ ሆኜ ሐኪም ቤት እርግዝና ለመታየት ስሄድ አለብሽ እርጉዝ ነሽ ተባልኩኝ። ከዛ እሺ ብዬ ያው ጭንቅላቴም ጠሸሸ፣ ጸበል ገባው። ከጸበልም እንትን እያልኩ ምን እያልኩኝ አምልጬ ከጸበል እንትን እያልኩ እያለ የ7 ወር እርጉዝ ሆኜ ያዘኝ የሚጥለው፣ አምልጬ ነው የወጣሁት ከጸበል ውስጥ። ከዛ ሲይዘኝ እንደዚህ ሆንኩኝ። የ9 ወር እርጉዝ ሆኜ ራሱ ይጥለኝ ነበር እና መድኃኒቱም አሁን እጠቀማለሁ፣ የዚህኛውንም የዚህኛውንም እጠቀማለሁ። ያው ተጠቅሜም አሁን አሁን ነው እንጂ የተወኝ። በፊት እኮ በጣም ታማሚ ነበር።
ሰቃይ ነበር።
በጣም በጣም።
ግን እኮ ለሚያይሽ ሰው አትመስይም ማለት አትመስይም።
ታማሚ አልመስልም።
አሁን እኔ ራሱ እኮ አሁን ደነገጥኩኝ። ማለት በምንም ታምር አትመስይም።
እኔ
ምናልባት የገብርኤል ግቢ ላይ መቀመጡ ጠቅሞሻል ማለት ነው።
አይደለም፣ በአሁኑ ጊዜ በሽተኛ ማን ያስጠጋል?
ሳይሆን አትመስይም። አሁን ማስጠጋቱን አይደለም እኔ ማንሳት የፈለግኩት፣ ህመምተኛ አትመስይም። አይደለም የኤችአይቪ ጉንፋን ያለብሽ አትመስይም።
ኧረ እኔ በሽተኛ ነኝ።
እና የገብርኤል ግቢ ላይ መቀመጡ ነው እኮ ገብቶኛል። የገብርኤል ግቢ ላይ መቀመጡ ነው ይሄን የሰጠኝ ብለሽ ታስቢያለሽ?
ገብርኤል ያው ማለት አማራጭ የለኝማ፣ ለምኜ መኖር ነው እንጂ ሌላ አማራጭ የለኝም።
ለመስራት ሞክረሻል? ግን ለመስራት ሞክረሻል?
ዘመድ የለኝም። ምን እሰራለሁ? በየደቂቃ እየጣለኝ እንዴት የምሰራው? የሚጥለው በጣም መጥፎ ነው። እሳት ጣራ አያስጠጋህም። አንዳንድ ጊዜ እንዴት እንደሚያደርገኝም አላውቀውም። እንደውም አሁን አሁን ነው የተሻለኝ፣ አሁን አሁን ተሻለኝ እና እግዚአብሔርን የማመሰግነው ነገር እኔ እሷ ነፃ በመሆኗ ነው።
እሺ።
እሷ ነፃ በመሆኗ፣ ደህና ትምህርት ቤት በመግባቷ።
እሷ ነፃ ነች።
እሷ ነፃ ነች። እግዚአብሔር
እሺ፣ ጥሩ ነው። እግዚአብሔር ይመስገን። ይሄ ታላቅ ተአምር ነው በነገራችን ላይ እና
ተመስገን ነው።
አንቺን አሁን በልጅ ክሶሻል።
አዎ።
ምክንያቱም በሆድሽ ይዘሽ ስትሄጂ ልጅሽን ይዘሻል።
አዎ።
እሱስ ምን አይነት ደረጃ ውስጥ ነው ያለው?
እሱን የእሱ አላውቅም። ስለሱ አላውቅም።
ምክንያቱም ረዥም ጊዜ ተለያይታችኋል።
አዎ፣ ይኸው በሷ እድሜ በቃ የ3 ወር ጉዞኜ አለብሽ ተባልኩኝ። በቃ ካለብኝ አልፈልግም አልኩት። እሱ ወታደር ነው እና እንደዚያ አድርጎ የበከለኝም እሱ ነው። ስለዛ እኔ ያው እስካለ ድረስ እግዚአብሔር ማለት የዛ ጊዜ ወዲያው ሞተ ነበር የመሰለኝ፣ ግን ይኸው እስካሁን ድረስ ቆየሁ።
ለልጅሽ ነው።
እና ሰው ራሱ ሲያይ በሽተኛ አልመስላቸውም።
አትመስይም እንዴ? እኔ እኮ
አሁን ሐኪም ቤት ሄጄ ራሱ እንደዚህ መድኃኒት ይዤ ስመጣ መድኃኒት እንትን ስገባ እንዴ አንቺም ያምሻል እንዴ ይሉኛል። እና እዛ አሁን ፀሐይ፣ ብርድ፣ ሁሉ ነገር እየተፈራረቀብኝ እንደዚህ መሆኑ ይሄ የእግዚአብሔር ጸጋ ነው። ተመስገን ነው።
ልክ ነው።
ገባ? ተመስገን ነው። እኔ እግዚአብሔር በጣም አመሰግነው ግን ልጄ በእንደዚህ አይነት እግዚአብሔር ገብርኤል ባይረዳኝ ልጄ እንደዚህ አይነት እንትን ውስጥ አትገባም ትምህርት ቤት። እግዚአብሔር ይስጣቸው።
ግን አንድ በጣም ያጓጓኝ ነገር ልንገርሽ። ልጅሽ አሁን የግል ትምህርት ቤት የምትማረው አንቺ እየለመንሽ ነው ገብርኤል ግቢ ላይ ገቢ የምታገኚው።
አዎ። አዎ። እኔ ያው ለሆዴ ነው የምለምነው።
ግን እዛው ነው የምተኙት ደግሞ?
እዛው ነው የምተኛው።
የግል ትምህርት ቤት ተምራ መታ እዛው ነው የምተኙት።
እዛው ነው የምተኛው። እግዚአብሔር እንዲሁ ምንም ገብርኤል እሱ ነው እንትን ያለኝ እንጂ እ?
እሷን በልልና እያኖራት ነው ማለት ከጓደኞቿ።
አሁን አመት በዓል ምናምን ሲሆን ራሱ ስለብስ ምናምን ስትል ራሱ የኔ ልጅ አትመስላቸውም።
እግዚአብሔር ትልቅ ጸጋ ሰጥቶሻል።
ተመስገን ነው። ይህን ራሱ ተመስገን እላለሁ።
አዎ፣ ማመስገን አለብሽ።
ስለዚህ
ምክንያቱም ለምን መሰለሽ ልጅሽ አንደኛ ንጹህ ናት፣ ሁለተኛ የቤት ውስጥ የሚተኙ ሰዎች ልጆቻቸውን በሚያስተምሩት ልክ ነው አንቺ እያስተማርሽ ያለሽው። አገኘሽኝ አይደለ?
ይህ እግዚአብሔር ታሪክ ሰው ራሱ ሲያይ ራሱ በጣም ይገርማቸዋል።
ይሄ ትልቅ ምስጋና። ሲቀጥል ደግሞ ቅድም
እውነት በጣም ይገርማቸዋል። ተመስገን ነው። በዚህ በዛ አመሰግነዋለሁ። እግዚአብሔር ተመስገን ነው።
ማመስገን እንግዲህ ላለው
አንዳንድ ጊዜ ለምሳሌ የታመመ ሰው ወዲያው የሚሞት ይመስለኝ ነበረ። ግን እግዚአብሔር ለምን መሰለህ እሷን ሰጠኝ። አነጋገር በሽታ አሁን ያነጋግረኛል አያነጋግረኝም። እሷ ግን ታነጋግረኛለች። ሲያመኝም ቡና ትሰጠኛለች፣ ሁሉ ነገር ታቀራርብኛለች፣ ውሃ ስጪ ስላት ውሃ ትሰጠኛለች። እና በዚህ ራሱ ተመስገን እላለሁ እግዚአብሔር። ግን ሰው ሲያየኝ ራሱ እንደዚህ እንደ አንቺ አሁን ተመኘ፣ አንቺ አሁን በሽተኛ ነሽ እንዴ ይሉኛል።
ያስብላል። እኔ ራሴ ደነገጥኩኝ የምር። ማለት ታውቂያለሽ፣ እግዚአብሔር በሚያውቀው ውድ ቤተሰቦቼ story ዋን ሳላቅ ነው ላናግራት የመጣሁት እና ምክንያቱም ሁለቴ ካናገርኳት ስሜቷ ልክ አይሆንም እና ልትረበሽም ትችላለች ብዬ አንዴ እናናግራት ብዬ ነው ያመጣናት እና በጣም የደነገጥኩት ምክንያቱም አላሰብኩም።
ስታይ እንደዚህ በቃ ጤነኛ መስላለሁ።
አትመስይም እና አመስግኝ። በነገራችን ላይ እግዚአብሔርን ማመስገን ይጠበቅብሻል። ሰው ላለው ነገር እግዚአብሔርን ካመሰገነ ሌላው ይጨመርለታል።
አዎ፣ ለምሳሌ ግን ሚካኤል ሀረር፣ ሚካኤል ሀረር ነበርኩኝ። እሷን ባሌ እንግዲህ ወታደር ነው። ሀረር ነበርኩ። አሁን እርጉዝ ስሆን ስሄድ ለ checkup ነው የሄድኩት። ስሄድ አለብሽ ተባልኩ። ደምና ሽንት ስጪ ተባልኩ። ሲያዩኝ አለብሽ ግን እርጉዝ ነሽ ተባልኩ። ከዛ ሚካኤል ታውቀው እንደሆነ ዋርካው ስር ሆኜ ቅዱስ ሚካኤል አልኩ። ይኸው ዛሬ ሚካኤል ነው፣ ዛሬ ሚካኤል አልኩኝ። ልጄን ነፃ ታደርግልኝ በዚህ የ6 ወር እመጣለሁ። እኔ በሽተኛ ነኝ። ሚካኤል አንተ ታውቃለህ አልኩ። አሁን በየ6 ወሩ እሄዳለሁ፣ ያው እዚህ እየለመንኩ ማለት ነው ሚካኤል እና እግዚአብሔር ተመስገን ነው ማለት። ይሄ ራሱ እናት በሽተኛ፣ አባት በሽተኛ፣ ልጅ ጤነኛ ሲሆን ምን ታደርገዋለህ? ተመስገን ነው። ይሄ ራሱ ለእንቱ ራሱ አንድ ትልቅ እንትን ነው። ገባ እና እዚህ ራሱ አሁን መሰለህ ነዋሪዎቹ ስንት የሚያውቋሉ አይደለ? ትምህርት ቤት ይህን የሚያህል ትምህርት ቤት ራሱ በነፃ ማስተማር ማለት እንግዲህ አስበው።
የት ነው የምትማረው?
ቤት ነው የምትማረው።
በዚህ ቤተክርስቲያን?
አዎ፣ ቤቴል።
ቤተል የቤተክርስቲያኑ ነው?
አይደለም፣ አይደለም።
ማን ነው ግን? ቆይ አንድ ማለት አሁን ቅድም ፈገግ ፈገግ እያልክ የነበረው ለምንድን ነው? ዛሬ ሚካኤል ቀን ነው።
አዎ፣ ዛሬ ሚካኤል።
ሚካኤል ታሪኬን ይቀይርልኛል ብለሻል እና እኔም ስለማምን ነው።
አዎ ሚካኤል ለመሰለህ እኔ ሚካኤል ሚካኤል ነው።
እኔም ስለማምን ነው ፈገግ ያልኩት።
እኔም እወደዋለሁ። ገብርኤል፣ ሚካኤል፣ መድኃኒዓለም ሶስቱን። ከሀገሬ ስመጣ አባትሽ ታመመ ተብዬ ሄጄ አባቴ ቀብሬ የመጣው እሷ የ9 ልጅ ነበረች። መድኃኒዓለም ልጄን እንዳታስርብኝ፣ ልጄን ምን አበላታለሁ ምን አጠጣታለሁ ብዬ እንዳታስብለኝ አልኩት። መድኃኒዓለም ቁጭ ብዬ በሩ ላይ ማለት ወዲያውኑ እስካሁን ድረስ ልጄን ምን አበላታለሁ ብዬ አላስብም። ልጄን እንዳላብሳታለሁ ብዬ አላስብም። እድሜ ለድሬዳዋ ሰው።
ምክንያቱም ግራና ቀኝ ለሚካኤል እና ለገብርኤል ሰጥሻል። ከላይ ደግሞ ራሱ መድኃኒዓለም አለ። ከዚህ በላይ መከታና መመኪያ የለም።
ምንም እኔ ቤቴል ትምህርት ቤት ራሱ እዚህ ራሱ እስከ ማለት KG ምናምን እስከምትማር ድረስ እነሱ አስተማሪዎች ራሱ ይወስዷል። እዛኛውም ተገባች በኋላ እግዚአብሔር ገብርኤል ያሳካልኝ።
እንዴት እድሉን ልታገኝ ቻለች?
ገብርኤል ያሳካልኝ።
ማለት እንደዚህ መጥተው ጠይቀውሽ ነው ወይስ?
አይደለም ገብርኤል በሚያዝያ ላይ ማመልከቻ አስገባው ገብርኤል እንድትገባልኝ። የሆነች እንትን የምትባል ነበረች። እሷ ጋር ስጠይቃት እኔ አልችልም እንግዲህ መሬት እየዋጥኩኝ እንደገና የእሷን የትምህርት ቤት መክፈል አልችልም፣ ትንሽ ነች፣ የመንግስትም አትገባም። ከዛ እሺ ብዬ ፖሊስ ጣቢያ ሄድኩኝ። አሁን እሷን ያስገባት እንትን ወጥቷል የለም። ስሄድ የልጆች ጉዳይ አለች እሷ ጋር እንደዚህ እንደዚህ ነው ብዬ ስነግረው እሷ ደግሞ ለኮማንደሩ አስተላለፈች። እንደዚህ ነው ብዬ ስነግረው እዚሁ ጋር ቁጭ በይ እናሳካልሻለሁ አለኝ። ገብርኤል ቅደምልኝ ብዬ ነው የሄድኩት። እዛ ቁጭ ብዬ እሱ እንደዚህ እንደዚህ ነው ብሎ አሳካልኝ። እሺ ብዬ ዩኒፎርም እሷ የሚገርመን ነገር ዩኒፎርም ራሱ እስካሁን ህዝብ ነው የሚያሰፋላት። እኔ አሰፍቻለሁ።
እዚህ አካባቢ ያሉት?
አዎ፣ ህዝብ በቃ ሀብታም ራሱ በቃ ይሄን ያስፈልጋታል ትምህርት ቤት ይሄን ያስፈልጋታል ደብተር እንደዚህ ቦርሳ ምናምን ራሳቸው ይዞ መጥተው ነው የሚሰጡ። እግዚአብሔር
ራሳቸው ትምህርት ያስገብተው ያስተምራሉ።
ያስተምሩልኛል።
ራሳቸው የሚያስፈልገውን ነገር ያደርጋሉ።
አዎ እንደ እኔ ቤቴ
ስለዚህ አንቺ ለዕለት ኑሮሽ ነው ማለት ነው እዚህ ጋር ቁጭ የምትይው።
ለዕለት ለምንጎርሳቸው ነው እንጂ እኔ ለትምህርት ቤት እግዚአብሔር ይመስገን ተማሪዎቹም እግዚአብሔር ይስጣቸው አስተማሪዎቹም እኔ ይኸው እስካሁን ድረስ አለው።
እሺ፣ አንድ ነገር ልጠይቅሽ። ለልጅሽ ትምህርት ቤትና የሚያስፈልገውን ነገር አደረጉልሽ ደጉ የድሬዳዋ ሕዝብ።
አዎ።
ግን ደግሞ ይቅርታ አድርጉልኝ በዚህ ጉዳይ ይህንን ነገር መናገሬ፣ ህመምተኛ ስለሆነች ግን ቤት የላት አይደል?
አዎ፣ ቤት የለኝም።
ህመምተኛ ስለሆነች ሁሉም ሰው ለራሱ ለልጁ ይፈራል።
አዎ።
ይሄ በሽታ ደግሞ ተላላፊ ነው።
አዎ።
ስለዚህ ቤት የላትም። እዚሁ ገብርኤል ግቢ ላይ ነው የምታድሪው ደጅ ላይ እና በኋላ በደንብ እናሳያችኋለን ቅድም ያነሳናት ቦታ ላይ እና
አዎ፣ የለኝም። የለኝም። የለኝም።
በጣም የሚያስገርም ታሪክ ነው የነገርሽኝ። አብዛኛው ሰው ጤነኛ ሆኖ ለድህነቱ ያማርራል።
አዎ።
አንቺ ግን ሙሉ ነሽ።
ህመምተኛ አትመስይም። ሁለተኛ ነገር ደግሞ ያለሽ ነገር ደስ ይላል። ምክንያቱም ስብዕና የሚባል ነገር አለ አይደለም? ምንድን ነው እና anyway እኔ ምንም ነገር ማለት አልችልም። እግዚአብሔር ቅድም እንዳልሽው ቅዱስ ሚካኤል የምሬ ነው የምልሽ። ምናልባት በዕለተ ቀኑ እኔም ጆሮ እንድሰማ በዚህ ፕሮግራም ላይ እንድጋብዝሽ ያደረገው በምክንያት ነው። ማን ይሰራል? እግዚአብሔር ይሰራል።
እግዚአብሔር ይሰራል።
እኛ ማመን መስራት ብቻ ነው የሚጠበቅብን። ስለዚህ ይህንን ለተመልካቾቼ ልተወውና በእርግጠኝነት ማለት ነው እስቲ ምናልባት የማትረሺው ሰዎች ይማሩበታል ብለሽ የምታስቢው ነገር ካለ ንገሪኝ እስቲ። በዚህ ህይወትሽ ውስጥ በተለይ የ15 ዓመት ህይወት አለ፣ በተለይ የምጡ የእርግዝናው ዘመን አለ፣ ህመሙ አለ። በደንብ ልብ እንድትይ የምፈልገው ነገር ተገኝቶብሻል ተብለሻል፣ እርጉዝ ነሽ፣ ልጅ የጤነኛ ትሆናለች አትሆንም የሚለው ነገር አለ፣ ጭንቀቱ ማለት ነው። ከእንደገና ደግሞ ማንም ቤቱ አያስገባሽም። እነኛን እንደው እስክትወልጂ ድረስ ያለውን ጊዜ እናም ደግሞ ከወለድሽ በኋላ የነበረው የወለድሽ ቀን የነበረው ነገር እንዴት ነበር ያሳለፍሽው?
ወልጄ ማለት ጸበል ነበርኩ።
የወለድሽው ጸበል ነው?
ጸበል ሆኜ ከዛ ትወልዳለች አውጣ ተብዬ ሆስፒታል ገባሁ። ሆስፒታል ስገባ በኦፕሬሽን ወለድኩት።
እሺ።
እና ወልጄም ያው እግዚአብሔር መቼም ያው እግዚአብሔር በጸጋው ያኖራል። ንፋስ ፀሐይ እንግዲህ አየሁ። እንደዛ ሆኜ ይኸው እስካሁን ድረስ አለሁ።
ማለት አሁን መንገድሽ ላይ እግዚአብሔር ስራ እየሰራ ነው ማለት እችላለሁ።
ተመስገን ነው። አዎ።
የታመምሽበት ጊዜ የለም?
ያመኛል እንጂ።
No, ሰው ማጣት ህመሙን አሁን already ሁሉም ሰው ያውቀዋል።
ያመኛል።
ህመሙን በሳይንስም በምንም ህመሙን ሰው ያውቃል። እና እሺ እንግዲያውስ ምግብ መጥቷል። የሚጠጣ ነገር አምጣላቸው።
እኔ ፋንታ ነው የምጠጣው።
እሺ ፋንታ፣ ለአንቺስ ፋንታ እ? እሺ አምጣላቸው። ምግቡ መጥቷል። እንግዲህ ታጠቡና ምግቡን ብሉ። ከዛ በኋላ እንቀጥላለን። እሺ።
እሺ።
እሺ። የተወደዳችሁ ወደ ቤተሰቦቻችን ይህ የቅን ምሳ የተሰኘ ፕሮግራማችን ነው። በቅን ምሳ ዛሬ እንደውም እራት ሆኗል ማለት ይቻላል። በጣም ስላመሸውኝ በጣም ይቅርታ። ምክንያቱም ሌላ ስራ ነበረኝና ዛሬ ከቤተሰቦቼ ጋር ጊዜ ማሳለፍ አልቻልኩም። ድሬዳዋ ላይ እንግዲህ አንድ እንግዳ አግኝቻለሁኝ። ስለዚህ እነሱን እንግዳ አድርጌ ወደ እናንተ ሳደርስ ነበረ። አሁን እንግዲህ ምግባቸውን በልተው ደስ ብሏቸው አግኝተናቸዋል። እንግዲህ እንዴት ነበር?
ኧረ ቆንጆ ነው። ቆንጆ ነው፣ እግዚአብሔር ይመስገን።
እሺ እኛም እናመሰግናለን። እኔ ይሄ ሀሳብ ከእናንተ ምንም ማግኘት ተፈልጎ አይደለም፣ ግልጽ እንዲሁ ይሄ ሀሳብ የተነሳው እኔና ወንድሜ ምሳ እየበላን እግዚአብሔር በሕይወታችን ውስጥ ብዙ ነገር አድርጎልናል። አሁን ደግሞ ለእኔ የሚታይ ድንቅ ነገር እያደረገልኝ ነው። ስለዚህ ለምንድን ነው ቢያንስ በሚሄድበት ከተማ በቅን ሀሳብ ምሳዬን ብቻ ለምን አያጋራም? ላላግዝ እችላለሁ። የሆነ አስቤበት ምናምን ላድርግ ማለት አይቻልም። በዚህ ጊዜ ግን ምሳዬን እየበላው በዛ ላይ ደግሞ አብሮኝ እየበሉ ለምን ቤተሰቦቼ ጋር አላደርሳቸውም? ለእነሱም በረከት ነው ብዬ ነው የጀመርኩት። እና በዚህ አጋጣሚ እንግዲህ ውድ ቤተሰቦቼ የአስጀመሩንን ወንድሞቻችንን ቪዲዮ እየገባችሁ እንድታዩ በአክብሮት ነው የምንጋብዘው። ሁሉ ላይ እዛ ላይ ዝርዝር ስላለ ማለት ነው። ወደ ጉዳይ ልመለስ። እንግዲህ እንደነገርሽኝ ፈተናው ቀላል አልነበረም። ምናልባት መናገር ያልፈለግሻቸውን ነገሮች እንዳሉ ተገንዝቤያለሁኝ። ያው ህመሞችን ማለት ነው ማስታወስ ልክ ስላልሆነ ብዙም ጠለቅ ብሎ ህመም ማስታወስ ራሱ ህመም ስለሚፈጥር ማለት ነው። እና ስለዚህ ሌሎች ልጆችም እንዳለ ነግረሽኝ ነበር።
አዎ አሉ። እሱ ያው ልጅ ሆኜ ነው የወለድኳቸው። ያው ጤነኛ ናቸው።
ከማን ጋር ነው የሚኖሩት?
እነሱ ያው አጎታቸው ነው የሚያሳድጋቸው።
አጎታቸው።
አዎ።
ሁለቱም ሴት ናቸው ወንድ?
ኧረ አንድ ወንድና አንድ ሴት ናቸው።
አንድ ወንድና አንድ ሴት።
አንድ ሴት።
ስንት ዓመታቸው ነው?
አሁን ወንዱ 24 ዓመቱ ሊሆን ነው።
24 ዓመት። ሴቷስ?
ሴቷ አሁን 20 ዓመቷ ነው።
25?
20 ዓመቷ።
20 ዓመቷ። ግን እሺ እናታቸው እዚህ ቦታ ላይ እንግዲህ ታናሽ ትንሿን ልጅ ይዛ እዚህ ቦታ ላይ ወድቃለች እና ያውቃሉ?
አይ በአሁኑ ጊዜ በሽታ ያለበት ሰው ጤነኛ ነው የሚወደደው።
ያውቃሉ ግን?
ያውቃሉ።
አንቺ እዚህ ቦታ ላይ እንዳለሽ ያውቃሉ?
ያውቃሉ። ማለት ያው እንደዚህ እንትን ማለቴን አያውቁም። መለመኔን ባለፈው ራሱ ከእህቴ ጋር ተገናኝቼ ወንድሜ በርስት ትካፈለኛለች ብሎ የኛ ሀገር ሰው በጣም መጥፎ ነው፣ ሊገለኝ ነበረ። እና በዛ እንትን ስለሆነ እኔ ወደ ሀገሬ መመለስ አልፈልግም።
Okay፣ ወደ ሀገርሽ መመለስ አትፈልግም። ሀረር ነው፣ የሀረር ልጅ ነሽ?
ኧረ አይደለም፣ እኔ መራቤቴ ነኝ።
እ?
መራቤቴ ነኝ።
መራቤቴ። Okay።
እና ያው ልጆቹም እኔ አላሳደኳቸውም። በእርግጥ ወለድኩ ሰጠው።
አዎ፣ መቼም እናት ተቸግራ እነሱም እንግዲህ በችግር ውስጥ አልፈዋል እና ጠልቶ አይመስለኝም። አንቺም ይጠላሉ ብዬ ነው። ለምን መሰለሽ፣ አንዳንዴ ልታስቢ ትችያለሽ። በእርግጥ ልክ ነሽ። እናት ብትታመምም ብታጣም እናት እናት ነች። ግን ደግሞ ዝም ብለሽ በጎ ነገሩን አስቢ እናት። እሺ፣ አይምሮሽ መጎዳት የለበትም። ምክንያቱም እችን ልጅ በመከራ ስታሳድጊ ብዙ ውጣ ውረዶችን ማንም ሰው መገመት የሚችሉትን ነገሮች መልሰን መዳሰስ ስለማያስፈልግ ነው። እና እንግዲህ ቅድምም ብያለሁኝ፣ ህመም አለብሽ ተብሎ ለዛውም ከባድ ህመም፣ በዛ ህመም ውስጥ እርግዝና፣ በዛ ህመም ውስጥ ረሃብ፣ በዛ ህመም ውስጥ መጠለያ ማጣት፣ እነኚህ ነገሮች ባሉበት ሁኔታ ውስጥ እችን ልጅ በምን አይነት ሁኔታ ውስጥ እንዳሳደግሽ ሁሉም ሰው መገንዘብ ይችላል። ምንም ጥያቄ የለውም።
እግዚአብሔር እንትን ነው እንጂ እኔ እርጉዝ ሆኜ ራሱ ትወልዳለች ያለ ሰው የለም።
እ?
ትወልዳለች ያለኝ የለም። እርጉዝ ሆኜ እንደዚህ ነው የሆነ ወዴ ብቻ ነው እንጂ በቃ ሰውነትም የለኝም። አንተ ብታወራኝም ያው አይምሮዬ ልክ አይደለም። በዛ ጊዜ ነው የአይምሮ እንትን ራሱ የታዘልኝ እና የሚጥል በሽታ የታዘልኝ።
የያዘሽ።
ያንን የእንቅልፍ መድኃኒት ስወስድ እንቅልፍ ይይዘኛል እና በዛ ጊዜ ትወልዳለች ያለኝ ሰው የለም። ትወልዳለች ያለ የጣቴ ወፍራም ነው። እኔ በጣም ነኝ። ያው ተወለደች ጣያት ሐኪም ቤት ጣያትና ውጭ ብለው ነበር።
ልጅቷን?
አዎ። ጣያትና ውጭ ብለው ነበር እውነት። ከዛ አይ እኔ እንደዚህ ተሰቃይቼ አልጥላትም እና እሷም ባንኖሮ እስካሁን ድረስ አልኖርም ነበር እኔ።
እስቲ እሺ የአንቺን ታሪክ እስቲ walk ም እያደረገን እንግዲህ ድሬዳዋ አሁን አየሯም ቆንጆ ነው እና እናወራለን፣ እመጣበታለሁ። ምናልባት ልጅሽን ያው ተናግሬያለሁ ቅድምም መግቢያ ላይ፣ ታዳጊ ነች፣ ተማሪ ነች፣ ነገ የሀገር መሪ ትሆናለች እና ፊቷ እንዳይታይ effect እጠቀማለሁ።
ፊቷ እንዳይታይ።
እንዳይታይ ነው፣ እኔም አላደርግም ስብዕናም ስላልሆነ። ስለዚህ እስቲ አንቺን ልጠይቅሽ ውዴ፣ በተለይ 13 ዓመትሽ ነውና ምንድን ነው የሚሰማሽ? Earphone አንዴ ልቀይርላት። እሺ ይቅርታ ቤተሰቦች። እሺ